አርዕስተ ዜና። በቤኒሻንጉል ጉሙዝ ክልል መተከል ዞን ግልገል በለስ ከተማ በሚገኝ ቻይና ካምፕ አካባቢ ታጣቂዎች ጥቃት መፈጸማቸው ተገለጸ።
አንድ ሀገር ለማዳንም ሆነ ስምና ክብሯን አስጠብቆ ለመቀጠል ምክክር አስፈላጊ መሆኑ ተነገረ።
ከውጭ እስራኤልና ሐማስ የተኩስ አቁም ስምምነትና የታጋቾችን መለቀቅ በተመለከተ የሚያደርጉት ንግግር ለውጥ እያሳየ መሆኑን ባለስልጣናት አስታወቁ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን እነሆ ጀምረዋል።
መስከረም አዲሱና እኔም ደረጀ ይልማ ዜናውን እየመራን እንቆያለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። አንድን አገር ለማዳንም ሆነ ስምና ክብሯን አስጠብቆ ለመቀጠል ምክክር አስፈላጊ መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ገለጹ። በኢትዮጵያ ጫፍ የረገጡ ትርክቶች በስፋት ይነገራሉ የሚሉት ጠቅላይ ጸሐፊው በዚህም አብዛኛውን ጊዜ ለግጭት መንስኤ ሲሆኑ እንደሚስተዋሉ አንስተዋል። ግጭት የፈጠረ፣ የተጣላ እንዲሁም የተኳረፈ ሲኖር ሽማግሌ ገብቶ የማስታረቅ ባህል አለን ያሉት ቀሲስ ታጋይ ይህም ከሃይማኖታዊ እሴቶች የሚመነጭ እንደሆነ ነው ያመለከቱት። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እንዳሉት አንድን አገር ለማዳንም ሆነ ስምና ክብሯን አስጠብቆ ለመቀጠል ምክክር አስፈላጊ ነው ብለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበኩላቸው ሀገራዊ ምክክሩ ሁሉንም አካታችና አሳታፊ ስለመሆኑ አንስተዋል። በመነጋገር እንጂ በጦርነት ችግር አይፈታም ያሉት ዋና ኮሚሽነሩ በተለያዩ የፖለቲካ አመለካከቶችና ልዩነቶች ምክክርና መፍትሄ ማበጀት እንደሚገባም ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ አብራርተዋል። ዋና ኮሚሽነሩ ሁሉም ነገር ላይ አንድ አቋም መያዝ አይቻልም፣ ነገር ግን በምክክር መቀራረብ ይቻላል ያሉ ሲሆን እኔ ብቻ ነኝ ልክ የሚለው ሀሳብ ሀገር ያፈርሳል ብለዋል። በሁሉም ክልሎች የምክክር አጀንዳ ልየታው እንደተካሄደ ገልጸው በቀሩት የአማራና ትግራይ ክልሎችም አስቻይ ሁኔታ ሲፈጠር እንደሚከናወን ጠቁመዋል።
የአፍሪካ ህብረት የኢትዮጵያንና ሶማሊያን የጋራ መግለጫ እንደሚቀበል አስታወቀ። በሶማሊያ የአፍሪካ ህብረት ኮሚሽን ሊቀመንበር ልዩ ተወካይና በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ኃላፊ አምባሳደር ሙሐመድ ኤል አሚን ሱፍ የኢትዮጵያንና ሶማሊያን የጋራ መግለጫ መቀበላቸውን ገልጸዋል። ኮሚሽኑ ባወጣው መግለጫ ስምምነቱን አድንቆ ኢኮኖሚያዊ ውህደትን ለማጎልበት፣ የዲፕሎማሲያዊ ትስስርና ለቀጠናዊ መረጋጋት ብሎም ለጋራ ብልጽግና አስተዋጽኦ የጎላ መሆኑን ገልጿል። ስምምነቱን ከሶማሊያ ህዝብ ፍላጎትና ከአፍሪካ ህብረት የሰላምና የበለጸገች አፍሪካ ራዕይ ጋር በማጣጣም የሶማሊያን የሰላም ጥረቶችና ቀጠናዊ አጋርነቶችን ለመደገፍ ተልዕኮው ቁርጠኛ መሆኑን አረጋግጧል። ቀጠናዊ መረጋጋት እውን እንዲሆን ሁለቱ ሀገራት መተማመንና መከባበር ላይ የተመሰረተ ጠንካራ ትብብር እንደሚያስፈልጋቸውም አመልክተዋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ የጋራ ጥቅሞቻቸው በሆኑ የሁለትዮሽና ቀጠናዊ ጉዳዮች ላይ ከሰሞኑ ውይይት ማድረጋቸውም ይታወሳል።
የደቡብ ኢትዮጵያ ክልል ከኦሮሚያ ክልል ጋር በሚዋሰንባቸው የኮሬ ዞን የተለያዩ አካባቢዎች የታጠቁ አካላት በንጹሐን ዜጎች ላይ የሚፈጽሙት ጥቃት አሁንም መቀጠሉ ተገለጸ። የኮሬ ዞን ጎርካ ወረዳ ሰላምና ጸጥታ ቢሮ ኃላፊ እንደገለጹት የጸጥታ ችግር በሚስተዋልባቸው ስፍራዎች ላይ ክትትል እየተደረገ ቢሆንም በጉዳዩ ላይ ከሚመለከታቸው አካላት ጋር ለመምከርም ተግዳሮት እንዳለ አመልክተዋል። ሰላማዊት ሙሉጌታ ተጨማሪ አላት።
በደቡብ ኢትዮጵያ ክልል በኮሬ ዞን በተለያዩ ወረዳዎች ላይ የሚደርሰው ጥቃት እልባት አለማግኘቱና ችግሩ እስካሁንም እየቀጠለ መሆኑ የአካባቢው ነዋሪዎች ገለጹ። ነዋሪዎች አሁንም በከፍተኛ የጸጥታ ስጋት ውስጥ እንደሚገኙ ለኢሳት ገልጸዋል። እንደ ነዋሪዎቹ ገለጻ በዞኑ በንጹሐን አርሶ አደሮችና ወጣቶች ላይ በተደጋጋሚ የሚፈጸመውን ጥቃት መንግስት እንዲያስቆምና የሕግ የበላይነትን እንዲያስከብር የጠየቁ ቢሆንም የጸጥታ አካላት ምንም አይነት ከለላ እያደረጉላቸው አይደለም።
ስጋት የባሰ ነው። ያውም ሰፈን አካባቢ የለም። እንጮኻለን። መስራት ሰርቶ ሰው ካረሰበት ይወጣል። ከስጋት አኳያ ከብት ባሰማራበት ይቀራል፣ ለእርሻ በወጣበት ይቀራል። በጣም አስቸጋሪ ነው። በዚህ ሳምንት ያው አሁን ሁለት ሰው ቀብረናል።
ከአንድ ቀበሌ አንድ ቀበሌም እንደዛው አንድ ሰው ሞቷል። ያው ቀጣዩ ዛሬም ምን ይታወቃል። የብዙሃኖች ደም የብዙሃኖች ሞት እንግልት እየሆኑ ባሉበት ሁኔታ ነው ያለው። በቅርቡ እንኳን የዓመት በዓል ማግስቱ ይበት እንኳን ቡና ሳይጠጣ ከቤት ወጥቶ ነው ከብቶቹ ውሃ ለማጠጣት ምናምን በሚል ነገር ወጥቶ እዛ ወንዙ ጋር በደረሰ ሰዓት ዘግናኝና አሳዛኝ የሆነ ክስተት የተፈጠረው በጣም ብዙ ሰዎች ነው። በቁጥር እስከ 300 ያህል ሞቷል። ከ2009 እስከዚህ ድረስ ማለት ነው። በጦርን በውጊያ ላይ በምኑ ላይ እንደዚሁ ሌባ ገብተው የታጠቁ ኃይሉ ላሉ በጣም ብዙ ሰዎች አልቀናል እንኳን።
የነዋሪዎቹን ቅሬታ ይዘን ያነጋገርናቸውና በጉዳዩ ላይ ምላሽ የሰጡን የኮሬ ዞን ጎርካ ወረዳ ሰላምና ጸጥታ ቢሮ ኃላፊ ብሩክ አየለ ችግሩ በተደጋጋሚ የሚከሰተው በታችኛው መዋቅር ስር ባሉ አካባቢዎች ላይ ነው ብለዋል። በጉዳዩ ላይ ከሚመለከታቸው አካላት ጋር ለመምከርም ተግዳሮት እንዳለ አመልክተዋል።
የታችኛው መዋቅር ላይ ከዞን በታች በወረዳዎች ያሉ በምዕራብ ጉጂ ዞን ውስጥ ባሉ መዋቅሮች ውስጥ ያለው የኦፕሬሽን ስራዎችን አጠናክሮ ህዝብን አስተባብሮ ከራስ ጋር የኦፕሬሽን ስራዎችን ሰርቶ አካባቢውን ጽዱ ማድረግ ነው የሚያስፈልገው። ምናልባት ችግሮች ዙሪያ መነጋገር እንዳንችል መንግስታዊ መዋቅሮች በዚህ በጠላት እንቅስቃሴ ምክንያት functional አይደሉም መሆናቸው ትንሽ ይቸግረናል። እንደዚሁ ደግሞ በሁለቱ ማህበረሰብ መካከል ችግር እንዲፈጠር የሚፈልጉ ከውስጥ ከዛው አካባቢ የተውጣጡ ሰዎችም አሉ። ጠላት የሚያደራጇቸው ኃይሎች ግን እዛው አካባቢ ሰዎች የሆኑ አካባቢውን የሚያውቁ ቀጠናውን ለይተው የሚያውቁ መንገድ የሚያውቁ ሰዎች ገብቶ ጥቃት ይሰነዝራሉ፣ ይወጣሉ። ይህ ነገር ነው በተደጋጋሚ አካባቢ ላይ የሚፈጽመው።
ኃላፊው አክለውም በዞኑ በተለያዩ ወረዳዎች ውስጥ ከዚህ ቀደም የተጀመረው የዜጎችን ደህንነት የማስከበር ስራ ተጠናክሮ ከቀጠለ መፍትሄ ሊያመጣ እንደሚችል አስታውቀዋል።
ኦፕሬሽን ስራን በማሳለጥ ስራዎችን በመስራት እና በሁለቱ ማህበረሰብ ያሉ የማህበራዊ እንቅስቃሴዎችን ማጽናት ነው የሚፈልገው። ለዛ ደግሞ ምቹ ሁኔታ የማይፈጥሩ አካሄዶች የጠላት እንቅስቃሴ ስላለ እንደ መፍትሄ እኛ ስናስቀምጥ የነበረው ማህበረሰቡ ተገናኝቶ ጠላቱ የጋራ ጠላታችን ነው ብሎ ማህበረሰቡ እርስ በራስ የሚተማመንበት ሁኔታ ሊፈጠር መፍትሄው ሊሆን የሚችለው እሱ ነው እና ደግሞ የኦፕሬሽኑ ስራ ያለቀ ቢሆን እሱን ስራ በመስራት ውጤታማ ነው። ጀምረን ነበር በባህሉ የሚያቋርጠው የጠላት እንቅስቃሴ ትንሽ በርከት ሲል የተጀመሩ ስራዎች የግንኙነት፣ የሰላም ኮሚቴ፣ የሀገር ሽማግሌዎችን የማገናኘት፣ ህዝብ ለህዝብ የማገናኘት ስራዎች በላይ የተጀመሩ በሚመጡበት ጊዜ የጠላት እንቅስቃሴ ትንሽ ከፍ ሲል ሌላ የደህንነት ስጋትም እንዳይሆን ብለን እናቋርጣለን። እሱን እንደ መፍትሄ እኛ የምናስበው።
አሁንም በአካባቢው የደህንነት ስጋት በሚስተዋልባቸው ስፍራዎች ላይ ክትትል እየተደረገ መሆኑ የወረዳው ሰላምና ጸጥታ ኃላፊ ብሩክ አየለ ገልጸዋል። ኢሳት ነጻ የህዝብ ሚዲያ በኮሬ ዞንና አካባቢው በንጹሃን ላይ የሚፈጸመውን ጥቃት አስመልክቶ በተደጋጋሚ መዘገቡ አይዘነጋም።
በሌላ ዜና በቤንሻንጉል ጉሙዝ ክልል መተከል ዞን ግልገል በለስ ከተማ በሚገኝ ቻይና ካምፕ ኬላ አካባቢ ታጣቂዎች ጥቃት መፈጸማቸው ተገለጸ። እናት ፓርቲ ከነዋሪዎች አገኘሁት ብሎ ባወጣው መግለጫ ኬላው አላስፈላጊ ሆኖ ሳለ ለንጹሐን ዜጎች ተደጋጋሚ ጥቃት ሰበብ መሆኑን አስታውቋል። በተያያዘ በመተከል ዞን ቡለን ወረዳ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው መንግስት ኦነግ ሸኔ የሚለው ታጣቂ ቡድን በፈጸመው ጥቃት አንድ ሰው ሲሞት ሁለት ሰዎች ቆስለዋል። ሰይፍ አለም ተጨማሪ አለው።
በቤኒሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለው አካባቢ ባለ ኬላ ዜጎች ማንነት መሰረት ያደረገ ጥቃት እየደረሰባቸው መሆኑን ከአካባቢው ነዋሪዎችን ማረጋገጡን እናት ፓርቲ ገለጸ። በተደጋጋሚ የኬላው መኖር ምክንያታዊ ያልሆነና አላስፈላጊ ነው በሚል ነዋሪዎች ቅሬታ ሲያቀርቡ እንደነበርና መፍትሄ እንዳልተገኘ ኬላው ላይ ተሽከርካሪዎችን በማስቆም ተሳፋሪዎችን በማንነት እየለዩ የሚሰወሩበት ብሎም የሚገደሉበት ነው በማለት ፓርቲው ከነዋሪዎች ማረጋገጡን አስታውቋል። የፓርቲ የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ በክልሉ የነበረው የሰላም ችግር መሻሻሎች ቢኖሩም ዜጎች አሁንም በነፃነት እንዳይንቀሳቀሱ የሚያደርጉ አካላት መኖራቸውን ይገልጻሉ።
አንድም ሰው ሲሞት ይገደናል። ስለዚህ የክልሉ መንግስት፣ የፌዴራል መንግስት እንደምታውቀው በኮማንድ ፖስት ስር የከረመ አካባቢ ነው። Still መከላከያው አለ። ኮማንድ ፖስቱ ጊዜው አልቋል ቢባልም ግን በይፋ አልተነሳም። ሰው አንዳንድ ሰዎች engagement ይኖራቸዋል። እንደዚህ አይነት ጥርጣሬዎች አሉ። ይህም ጥርጣሬ ነው እና እነዚህንና መሰል ድርጊቶች ኬላውን ማንሳት ጨምሮ ከማህበረሰብ ጋር በመወያየት ለምሳሌ እንደነ ኢሰመኮ አይነት አንጻራዊ ገለልተኛ ተቋማት ገብተው እንዲያጣሩት የሚል ነው። ያው ምክረ ሀሳብ ነው። ምን ታደርጋለህ ሌላ?
ከዚህ በተጨማሪም በዞኑ ብሉን ወረዳም ሰሞኑ የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት ሁለት ሰዎች ሲቆስሉ አንድ ሰው መሞቱን የቦሮ ዲሞክራቲክ ፓርቲ የፖለቲካ ዘርፍ ኃላፊ ዮሐንስ ተሰማ ለኢሳት ገልጿል።
በኢትዮጵያ ንግድ ባንክ ከተማ ውስጥ በሚገኘው ቅርንጫፍ ላይ ተኩስ ከፍተው ሁለት ሰዎችን አቁስለው እንደገና አንድ ሰው ገለው በርካታ ሰዎችን ደግሞ ዘርፈው ነው የወጡትና ያው ይሄ የተለመደ ነው። ይህን 4-5 ዓመት በድባጤ ወረዳም የተለያዩ ቀበሌዎችም ቡለን ውስጥም እንደዚሁ እየሄዱ የሽብር ስራዎችን ይፈጽማሉ እና ባለፈው ቅዳሜ ጠዋትም በንጋት 11:30 12 ሰዓት አካባቢ ነው ገብተው ይሄን ጥፋት ፈጽመው የተመለሱ።
በአካባቢው ከፍተኛ ጉዳት እያደረሱ የሚገኙት ታጣቂ ቡድኖቹ የማዕድን ዘረፋ በመፈጸም 8 ቀበሌዎችን በቁጥጥራቸው ውስጥ እንደሚገኝም አቶ ዮሐንስ ተናግረዋል።
እዛ አካባቢ ከፍተኛ እንቅስቃሴ እያደረጉ ዜጎችን እየገደሉ የመንግስትን service እያስተጓጎሉ ይገኛሉ። አዲስ ነገር አይደለም። ከዛ ያ አካባቢ ደግሞ አሁን ለቡለን ለሚለው ቦታ ቅርብ ስለሆነ ከዛ አካባቢ እየመጡ ነው እዚህ ጥቃት ፈጽሞ የሚመለሱት እና ከዚህ በፊትም ተመሳሳይ ድርጊት ሲፈጽሙ ነበረ። አዲስ አይደለም። አሁንም ይሄው የዛው አካል ነው፣ አዲስ አይደለም እና ለሚመለከተው የመንግስት አካል አሳውቀናል። ህብረተሰቡም እየጮኸ ነው። የአካባቢ ላይ ፌዴራል ፖሊስም መከላከያም የክልሉ አድማ በታኝ ፖሊስም አለ። ግን ታጣቂዎቹ አሁንም በጣም በጣም በስፋት ብዙ ቀበሌዎች ይንቀሳቀሳሉ። የማዕድን ቦታዎችን የወርቅ ክምችት ያለበትን የማዕድን ቦታ ተቆጣጥረው የገቢ ምንጭ አድርጎ ነው የሚኖሩትና ይሄንን ለአንዴና ለመጨረሻ ጊዜ መንግስት እርምጃ ወስዶ ሊያስተካክል ይገባል።
ተደጋጋሚ ከመንግስት ጋር በሚፈጸሙ የሰላም ስምምነት ተቀብለው የሚገቡ አንዳንድ አካላት ተመልሰው ጥቃት ለመፈጸም ታጣቂዎችን እየተቀላቀሉ በመሆኑ መንግስት ከታጣቂዎች የሚያደርጋቸው ስምምነቶች በጥንቃቄ እንዲፈጽም ተናግሯል።
በመሬት መንቀጥቀጥ ምክንያት ለተፈናቀሉ የአፋር ክልል ነዋሪዎች ለቀጣይ 6 ወራት የሚሆን እርዳታ ተደረገላቸው። የክልሉ አደጋ ስጋት እንዳስታወቀው በካምፕ የሚገኙ ተፈናቃዮች የጤና እክል እንዳይገጥማቸውና የጤና አገልግሎቶች እንዲሟሉ ክልሉ ጥያቄ ያቀረበ ቢሆንም እስካሁን መልስ እንዳልተገኘም ተመልክቷል። መስከረም አዲሱ ያዘጋጀችውን ይድነቃቸው ተሾመ ያቀርበዋል።
በአፋር ክልል በተከሰተው የመሬት መንቀጥቀጥ ምክንያት በርካታ ዜጎች ከአካባቢያቸው ተፈናቅለዋል። ከዚህ ጋር ተያይዞ ለተፈናቃዮች እየተደረገ ያለው እርዳታ ምን ይመስላል በሚል ኢሳት የክልሉን አደጋ ስጋት ስራ አመራር ጠይቋል። የአፋር ክልል አደጋ ስጋት ስራ አመራር ባለሙያ ሙሐመድ ሳለህ እንደገለጹት በአካባቢው የሚገኙ ተፈናቃዮች በቂ እርዳታ እየተደረገላቸውና ለቀጣይ 6 ወራትም የአቅርቦት እጥረት እንዳይኖር ከመንግስት በቂ ድጋፍ እየተደረገላቸው ስለመሆኑ ገልጸዋል።
አሁን ተሰጥቷል ሁሉም። እንደውም ሁለተኛ ዙር እየተጀመረላቸው ሽሮ፣ ዘይት እና ነጭ ዱቄት እና የቤት ቁሳቁስ ምንጣፍ፣ ኬንዳ፣ ብርድ ልብስ፣ የቤት ቁሳቁስ ኩባያ፣ ድስት ምናምን እንደዛና የመሳሰሉት ናቸው። ሴቶችና ሴቶችን በተመለከተ ያሉ እንትኖች ደግሞ ዛሬ ምዝገባ ጨርሰናል። ከነገ ይጀምራል። እርዳታ አለ፣ አሁን በቂ አለ። Even ከዛሬ ጀምሮ ደግሞ ለሚቀጥለው 6 ወር የሚሆን እርዳታ full package ወጣወጥም ይሄ ለወጥ የሚሆንም ዘይቱን full package መጋዘን መግባት ይጀምራል። መጋዘን ተከራይተን ጨርሰናል። የ6ቱም ወር በአንድ ይወርዳል። ላለው 6 ወር፣ ከዚህ ቀጥሎ ላለው 6 ወር የሚሆን ምግብ የአንድ ወሩ ገብቶ አልቋል ሙሉ። የ6 ወሩ ደግሞ ለሚቀጥለው ከዛሬ ጀምሮ ያው መጓጓዝ ይጀምራል።
በሌላ በኩል ግን በካምፕ ውስጥ የሚገኙ ተፈናቃዮች የጤና ችግር እንዳይገጥማቸው አገልግሎት እንዲያገኙ ለመንግስታቱ ድርጅት ማስተባበሪያ ኦቻ ጥያቄ እንዳቀረቡ ገልጸው እስካሁን ምላሽ እንዳላገኙና በመጠባበቅ ላይ እንደሆኑም ባለሙያው ተናግረዋል።
አሁን ያለው በመንግስት ነው። ከዚህ በኋላ ያለው የ6 ወር ደግሞ መንግስት ከ WFP ጋር በመተባበር ከ camp management ጋር ተያይዞ ይመጣሉ ብለን ጥሪ አድርገንላቸው ነበር። የ UNHCR ኦች እና UN ኦችን ምናልባት ያው ከቀን ወደ ቀን ሰው እየጨመረ ስለሆነ camp management ያስፈልጋል። በሽታዎች እንዳይከሰቱ site management የሚባል ነገር አለ። እዚህ አንድ ቦታ ላይ ሰው ሲበዛ አተትም ምንም ሊፈጠር ስለሚችል camp management ከጤናና የ UNHCR ጋር IOM በመተባበር መጥተው ያው የተለያዩ ሽንት ቤቶች ይሰራሉ። በዛ ላይ ቆሻሻ ምናምን ካለ እንዲያጸዱ፣ ትምህርት እንዲሰጥ ምናምን የማድረግ ስራ እንዲያደርጉልን ጠይቀን ተነጋግረን እንደሚመጡ ነበር። ግን እስካሁን አልገቡልንም። ያ ነው ያለው ነገር። እንመጣለን ካሉ ራሱ አሁን ትናንት ወዲያ ራሱ እንደዛ ብለው ነበር። እኛ የጠየቅነው የዛን ይሄ አሁን ያልሽው የሁለት gap የወጣበት staff እና ከ3 ቀን በፊት ይሁን ከ4 ቀን በፊት ይመስለኛል ሶስተኛ ቀናቸው ነው። እንጠብቃለን አሁን፣ ምክንያቱም አንድ የእኛ mandate አይደለም፣ ሁለት ደግሞ እኛ እንስራው ብንል እንኳን ከእኛ አቅም በላይ ነው። እሱ ቀጥታ ከ UNOCHA ጋር፣ OCHA ስለሆነ የሚያስተባብረው ከ OCHA ጋር በመነጋገር ነው።
ለተፈናቃዮቹ እየተደረገ ያለው እርዳታ በቂ እንደሆነ እናም ለቀጣይ 6 ወራትም የአቅርቦት እጥረት እንዳይገጥም በቂ ዝግጅት መደረጉም ተገልጸዋል። ተፈናቃዮቹ የጤና አገልግሎት እንዲያገኙ ለማድረግም ጥረቶች እየተደረጉ መሆናቸው ተመልክተዋል።
ጥምቀት የአደባባይ በዓል በመሆኑ ህብረተሰቡ በዓሉን ሲያከብር ምግብና ምግብ ነክ ነገሮችን በጥንቃቄ መጠቀም እንዳለበት ተገለጸ። ባለፉት 6 ወራት 32 ሚሊዮን ብር የሚገመት ምግብና ምግብ ነክ ቁስ እንደተወገደ የአዲስ አበባ ምግብና መድኃኒት ባለስልጣን የገለጸ ሲሆን በቀጣይ ለሚከበረው የጥምቀት በዓልም ደህንነቱ የተጠበቀ የምግብ ምርት ለማህበረሰቡ ለማድረስ መሰራቱን አስታውቋል። ገነት ዘዘው ያዘጋጀችውን ሙሉቀን ሰለሞን እንደሚከተለው ያቀርበዋል።
በኢትዮጵያ የአደባባይ በዓላት ተብለው ከሚጠቀሱት መካከል የመስቀል፣ የኢሬቻና የጥምቀት በዓላት ተጠቃሽ ናቸው። በዚህ በያዝነው ጥር ወርም የጥምቀት በዓል ይከበራል። ይህንም በጥር 10ና 11 ቀን 2017 ዓ.ም የሚከበረውን የጥምቀት በዓል አስመልክቶ የአዲስ አበባ ምግብና መድኃኒት ባለስልጣን ለመገናኛ ብዙኃን መግለጫ ሰጥቷል። የባለስልጣኑ ዋና ስራ አስኪያጅ ሙሉመቤት ታደሰ እንደገለጹት የጥምቀት በዓል የአደባባይ በዓል በመሆኑ ህብረተሰቡ በዓሉን ለማክበር በሚወጣበት ወቅት በገበያ ላይ የሚቀርቡ ለፀሐይ የተጋለጡ የታሸጉና ያልታሸጉ ምግብና ምግብ ነክ ነገሮች ጤናማነታቸው የተጠበቀ መሆኑን ማረጋገጥ እንደሚያስፈልግ አሳስቧል።
ምን ያህል ውጤታማ ስራ እየሰሩ ነው፣ ደህንነቱን የጠበቀ ምግብና ጤናና ጤና ነክ ምርቶችና አገልግሎቶች እየተሰጠ ነው ወይ የሚለውን ቁጥጥር የማድረግ ስራ እንሰራለን። በርካታ በዓላቶች ሲመጡ የባዛር ምግቦች ወደ አደባባይ ይወጣሉ። ተጨማሪ የህፃናት ምግቦች፣ ብስኩቶች፣ ሌሎችም የታሸጉ ምግቦች አደባባይ ላይ ይወጣሉ። ተጨማሪ በመደበኛነት የሚቀርቡ ምግብና መጠጦች ለፀሐይ ተጋላጭ ሳይሆኑ ለህዝቡ ተደራሽ መሆን እንዳለባቸውና ቁጥጥር የማድረግ ስራ፣ ክትትል የማድረግ ስራ ከባዕድ ነገሮች ጋር እንዳይቀላቀሉ ከማድረግ ጋር በተያያዘ የቁጥጥርና የክትትል ስራ ይሰራል።
አያይዘውም ህገወጥ የምግብና የመድኃኒት ምርት በሚያዘወትሩ ተቋማት ላይ እርምጃ እየተወሰደ መሆኑን የተገለጹ ሲሆን ከዚህም በተጨማሪ በሕክምና ስህተት የሚመጡ የአካል ጉዳትና ሞት ፍትህ እንዲያገኙ ጉዳት አድራሾችም በህግ እንዲጠየቁ ለማድረግ እየተሰራ ነው ብለዋል።
ለህብረተሰቡ ደህንነት ከመጠበቅ ወይም ፍትህን ከማስፈን ጋር በተያያዘ የጤና service ማንኛውም ማህበረሰብ ጤና ተቋም የሚሄደው የተሻለ አገልግሎት አግኝቶ ወይም ደግሞ ፈውስ አግኝቶ ለመምጣት ፈልጎ ነው የሚሄደው። በሕክምና ስህተት ምክንያት የሚመጡ የአካል ጉዳትና የሞት ጉዳቶችን የህግ ተጠያቂ የማድረግ ስራ ነው የሚሰራው። ከዚህ አንጻር እንግዲህ ይሄ ስራ ለባለፈው 10 ዓመት ሲሰራ የቆየ ስራ ነው። ከ2007 ጀምሮ ተቋቁሞ እየሰራ በአዋጅ በደንብ ተሰጥቶት በመመሪያ ተሰጥቶት እየሰራ ያለ ከፍተኛ የ technical ኮሚቴ ያለበት ተቋም ነው። ባለፈው 6 ወር ብቻ ከቀረቡ አቤቱታዎች ውስጥ ወደ 16 የሚሆኑ ፋይላቸው ታይቶ የፍትህ እና የህግ ተጠያቂነት ስራ ተሰርቷል።
በሌላ በኩል የባለስልጣኑ የቁጥጥር ዘርፍ ምክትል ስራ አስኪያጅ ቃርቃታ ባለፉት 6 ወራት ውስጥ ከ26 ሺህ በላይ በሚሆኑ አምራችና ጤና ተቋማት ላይ ባደረገው ቁጥጥር 466 ተቋማት ማሸጉን፣ ማስጠንቀቂያ መስጠቱንና ሌሎች አስተዳደራዊ እርምጃዎችን መውሰዱን አንስተው በዚህም ወቅት 32 ሚሊዮን ብር ግምት ያላቸው የተበላሹ የምግብና ምግብ ነክ ምርቶች እንደተወገዱ ገልጸዋል።
6 ወራት ብቻ ወደ ከ26 ሺህ በላይ የሚሆን አምራችና ጤና ነክ ተቋማት ላይ ቁጥጥር አድርገናል። ከዚህ ውስጥ almost ወደ 466 የሚሆኑ የተለያየ አይነት እርከን እርምጃ ወስደናል። ከእርምጃዎቹ አንዱ ማስጠንቀቂያ ነው። ሌላኛው ደግሞ የማሸግ ስራ ነው። እንደዚሁም ደግሞ እስከ መጨረሻ ደግሞ የሚሰረዝባቸው ተቋማት አሉ። በተገኘባቸው ግኝት ደረጃ እንደዚህ እርምጃ ወስደናል። ችግር አለባቸው፣ ተጋላጭ ናቸው፣ የበዓል ማህበረሰቡ ይጠቀምባቸዋል የምንላቸው የቅቤ፣ በርበሬ ሻጮች ላይ፣ አንዳንድ ምርት የሚሸጡ ለበዓል የሚሸመቱ ነገሮች ላይ ትኩረት አድርገን ሰርተናል።
ኃላፊው ጨምረውም ህብረተሰቡ ማንኛውንም ምርት ሲሸምት የመጠቀሚያ ጊዜው ያላለፈበት መሆኑን ማረጋገጥ እንዳለበት ተናግረዋል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የቢዝነስ ዘገባዎችን የምናደምጥበት ሰዓት ላይ ተገኝተናል። ባልደረባችን ገነት ዘው እየጠበቀችን ትገኛለች። ተከታትለን እንመለስ።
ተመልካቾቻችን፣ ለዕለቱ ያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የገቢዎች ሚኒስቴር በ2017 የመጀመሪያ ግማሽ ዓመት ከ451 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2017 በጀት ዓመት የመጀመሪያ ግማሽ ዓመት የዕቅድ አፈጻጸም ግምገማ በቢሾፍቱ እየተካሄደ ይገኛል። በዚህም ባለፉት 6 ወራት ብቻ ከሀገር ውስጥ ታክስ 247.7 ቢሊዮን ብር እንዲሁም ከውጭ ንግድ ቀረጥና ታክስ 203.8 ቢሊዮን ብር መሰብሰቡን የገቢዎች ሚኒስትር አይናለም ንጉሴ ተናግረዋል። በድምሩ ከሀገር ውስጥ ታክስ እንዲሁም ከጉምሩክ ቀረጥና ታክስ 451.4 ቢሊዮን ብር ወይም የእቅዱን 101% መሰብሰቡን ሚኒስትሩ አስረድተዋል። የገቢ አሰባሰቡ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ106.7 ቢሊዮን ብር ብልጫ እንዳለውም ጠቁመዋል። የገቢውን አሰባሰብ ስርዓት ከማሻሻል ባለፈ ጠንካራ ሕግ የማስከበር ስራ መከናወኑን ገልጸዋል። በመድረኩ ላይ የጉምሩክ ኮሚሽን ኮሚሽነር ደበሌ ቀበታ፣ ሚኒስትር ዴኤታዎች፣ ምክትል ኮሚሽነሮችና ሌሎች አካላት መገኘታቸውን ከጉምሩክ ኮሚሽን የተገኘው መረጃ ያመለክታል። በኢትዮጵያ የዘይትን አቅርቦት ሙሉ በሙሉ በሀገር ውስጥ ምርት ለመተካት እየተሰራ መሆኑ ተገለጸ። የምግብና መጠጥ ኢንዱስትሪ ምርምርና ልማት ማዕከል ስራ አስኪያጅ አቶ በቀለ መኩሪያ የሀገር ውስጥ የዘይት ፋብሪካዎች የተሟላ የዘይት ማጣሪያ እንዲኖራቸው ለማድረግ ስትራቴጂ ተቀርጾ ስራ መጀመሩን ተናግረዋል። ኢትዮጵያ 80% የሚሆነውን የዘይት አቅርቦት ከውጭ የምታስገባ ሲሆን ባለፉት 4ና 5 ዓመታት የሀገር ውስጥ ምርት 3%ን ብቻ ይይዝ እንደነበርና አሁን ላይ አቅርቦቱ ወደ 20% ማደጉን የአህዱ መረጃ ያሳያል። በተጨማሪም የዘይት ማጣሪያ ያላቸው ፋብሪካዎች በቁጥር አነስተኛ እንደነበሩ ኃላፊው ጠቁመው ለዚህም ኢንቨስት የሚያደርጉ ባለሀብቶች ማነስና የገንዘብ ችግር ተግዳሮት ሆኖ መቆየቱን አመልክተዋል። ቀደም ሲል በኢትዮጵያ እውቅና የተሰጣቸው ዘይት አምራች ፋብሪካዎች 34 እንደሆኑ የንግድና ቀጠናዊ ትስስር ሚኒስቴር መግለጹ ይታወቃል። የኢትዮ ጅቡቲ ባቡር መስመር በ2024 የመጨረሻው ሩብ ዓመት ትርፋማ መሆኑ ተገለጸ። የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ታከለ ኡማ አሁን እያሳየ ያለው ትርፋማነት ድርጅቱ ወደ ስራ ከገባበት ጊዜ አንስቶ ከፍተኛ መሆኑን ጠቅሰው ይህን ስኬት ኩባንያው አትራፊ ለማድረግ የተያዘው የ3 ዓመት ስትራቴጂያዊ እቅድ እንደሚሳካ ማሳያ ነው ብለዋል። ለዚህ ስኬት አስተዋጽኦ ላበረከቱ የኢትዮጵያም ሆነ የጅቡቲ ወገኖች ምስጋናዬን አቀርባለሁ ያሉት ታከለ ኡማ ወደዚህ ወሳኝ ምዕራፍ ለመድረስ ደከመኝ ሰለቸኝ ሳይሉ ከፍተኛ አስተዋጽኦ ያበረከቱ ታማኝ ሰራተኞች ልዩ ምስጋና ይገባቸዋል ብለዋል። በተጨማሪም ይህ ወሳኝ ጅምር ሲበሰር ለኢትዮጵያ ጅቡቲ የባቡር መስመር ምርጡ ጊዜ ገና እንደሚመጣ መገንዘብ አስፈላጊ መሆኑን አንስተው ለጠንካራ ትርፋማነት መሰረት በመጣሉ ቀጣይ ጉዞ ወደ ላቀ ስኬት መሆኑን በማህበራዊ ትስስር ገጻቸው ባጋሩት መልእክት አስታውቀዋል። በአማራ ክልል ባለፉት 6 ወራት ከ55,454 በላይ ነጋዴዎች ህገወጥ ግብይት ሲፈጽሙ መያዛቸው ተገለጸ። የአማራ ንግድና ገበያ ልማት ቢሮ የገበያ ዋጋ ለማረጋጋት እንዲቻል ከተለያዩ የሀብት ምንጮች 960 ሚሊዮን ብር ለማሰባሰብ መመደቡን አስታውሷል። የቢሮው ኃላፊ ኢብራሂም መሐመድ የክልሉን ሰላም ከማጽናት በተጓዳኝ የገበያ ዋጋ የማረጋጋት ስራ እየተከናወነ ነው ብለዋል። በተለይም ለገበያ አለመረጋጋት በሚዳርጉ ህገወጥ ግብይት ላይ ተሰማርተው በተገኙ አካላት ላይ እርምጃ እየተወሰደ መሆኑን አንስተዋል። በግማሽ ዓመቱም ቢሮው ባካሄደው የክትትልና ቁጥጥር ስራ 55454 ነጋዴዎች ህገወጥ ግብይት ሲፈጽሙ መያዙን ገልጿል። በዚህም እንደ ጥፋታቸው መጠን ከማስጠንቀቂያ እስከ ማገድ እንዲሁም በህግ ተጠያቂ እስከ ማድረግ የደረሰ እርምጃ ተወስዷል ነው ያሉት። ነጋዴዎች ያለ ንግድ ፈቃድ ግብይት በመፈጸም፣ በምርት ጥራት ጉድለት፣ ትክክለኛ ያልሆነ ሚዛን በመጠቀም፣ በተጋነነ ዋጋና ያለደረሰኝ በመሸጥ ተጠርጥረው የተያዙ ናቸው ብለዋል። ከ250 ሺህ ሊትር ነዳጅና 5573 ኩንታል የሰብልና የኢንዱስትሪ ምርት መያዙንም መናገራቸውን የኢዜአ መረጃ ያሳያል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ቀጣዩ ዜና ልመልሳችሁ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ ህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በሱዳን ብሔራዊ ጦርና ፈጥኖ ደራሽ ኃይሎች መካከል ዳግም ጦርነት ማገርሸቱን ተከትሎ በሺዎች የሚቆጠሩ ሰዎች ከመኖሪያቸው መፈናቀላቸው ተገለጸ። የተባበሩት መንግስታት ድርጅት የስደተኞች ጉዳይ እንዳለው ካለፈው ሳምንት አንስቶ በተፋላሚ ኃይላቱ መካከል እየተካሄደ ያለው ጦርነት አይሎ ከሰሜናዊ ኮርዶፍ ግዛት ኦምራዋባ ብቻ እስከ 3000 የሚደርሱ ነዋሪዎች አካባቢያቸውን ለቀው ተሰደዋል ተብሏል። ከመዲናዋ ካርቱም በስተሰሜን ምስራቅ 300 ኪሎ ሜትር ርቀት ላይ በምትገኘው አልጃዚራ በተባለችው የሱዳን ማዕከላዊ ግዛት ባለፈው ሳምንት በብሔራዊ ጦር ኃይሉና በፈጥኖ ደራሽ RSF መካከል ዳግም ግጭት መቀስቀሱን የፈረንሳይ ዜና አገልግሎት መዘገቡ አይዘነጋም። የተባበሩት መንግስታት ድርጅት ባለፈው ሳምንት ይፋ ባደረገው መረጃ በሰሜን ኮርዶፋን ብቻ በአሁኑ ጊዜ ከ205 ሺህ በላይ ሰዎች ተፈናቅለዋል ብለዋል። በሱዳን ከጦርነቱ አስቀድሞ 2.7 ሚሊዮን ተፈናቃዮች መኖራቸውን ያስታወሰው የተመድ ሪፖርት አሁን በመላ ሀገሪቱ 11.5 ሚሊዮን ሰዎች ተፈናቅለዋል። ይህም የዓለማችን አስከፊ ቀውስ እየታየበት ነው ተብሏል።
በአሜሪካ ታሪክ ከባዱ ሊሆን ይችላል በተባለው የተፈጥሮ አደጋ ቢያንስ 24 ሰዎች ሲሞቱ በመቶ ሺዎች የሚቆጠሩ ሰዎች ደግሞ ተፈናቅለዋል ተባለ። ባለስልጣናት በእሳቱና በመርዛማው ጭስ ምክንያት 10 ሚሊዮን ገደማ የሚሆነው የሎስ አንጀለስ ካውንቲ ሕዝብ ለቆ እንዲወጣ ሊታዘዝ ይችላል ሲሉም አስጠንቅቀዋል። ዮሐንስ ተስፋ ያዘጋጀውን ሸሪፍ ኢማም እንደሚከተለው ያቀርበዋል።
የእሳት አደጋ ሰራተኞች አደገኛው ንፋስ በድጋሚ ከመከሰቱ በፊት እስካሁን ድረስ ለተከታታይ 6 ቀናት በሁለት በኩል እየነደዱ ያሉትን እሳቶች ለማስቆም እየተጣደፉ ይገኛሉ። እሳቱ የድሃ፣ የሀብታምና የታዋቂ ሰዎችን ቤት ሳይለይ ወደ አመድነት የቀየረ ሲሆን ቦታውንም አውድሞታል። ባለስልጣናት እንደገለጹት ከሆነ 12,000 ሕንፃዎች ጉዳት ደርሶባቸዋል። አያሌዎቹም ወድመዋል። ሎስ አንጀለስ ካውንቲ ከባድ የተባለ ሽብርና ጭንቀት አሳልፋለች ሲሉ የሎስ አንጀለስ ካውንቲ ተቆጣጣሪ ሊንድሴ ሆርቫስ በአካባቢው ያለውን ውጥረት ለመግለጽ ሞክረዋል። አንዳንድ ነዋሪዎች ቤታቸውን ጥለው ከወጡ በኋላ ለመጀመሪያ ጊዜ ተመልሰዋል።
We left with nothing. And now but my kids, they only knew this, and now it's all gone.
ምንም ሳይኖረን ሄደናል። አሁን ምንም የለንም። ልጆቼ ግን ሁሉ ነገር እንዳለን ብቻ ነው የሚያውቁት እና አሁን ሁሉም ነገር አልፏል።
I don't know how to explain it to them. They already know, but how do you explain to the 8-year-old that you have nothing?
እንዴት እንደምገልጽላቸው አላውቅም። አስቀድሞ የነበረንን ሁሉ ያውቃሉ። ግን ምንም ነገር እንደሌለህ ለ8 ዓመት ልጅ እንዴት ማስረዳት ይቻላል?
I mean, what do you tell them? That you have nothing.
ምን ትላቸዋለህ?
I mean, what do you tell them?
አላውቅም።
I don't know.
የእሳት አደጋ ሰራተኞች በሄሊኮፕተር ውሃ ከፓስፊክ ውቅያኖስ እየቀዱ ውሃና retardant ወይም እሳት የሚያዘገይ ኬሚካል ሲረጩ፣ ሌሎች ደግሞ የእጅ መሳሪያዎችን በመጠቀም ወደ ቤንትውድና ወደ ሌሎች ሕዝብ ወደሚበዛባቸው ቦታዎች እየተስፋፋ ያለውን የፖሊሳድ እሳት ለመገደብ እየተሯሯጡ ይገኛሉ። በከተማዋ ምዕራብ በኩል የተቀሰቀሰው ሰደድ እሳት 96 ስኩዌር ኪሎ ሜትር ያቃጠለ ሲሆን 13% በቁጥጥር ስር ውሏል። ከሎስ አንጀለስ ምስራቅ በኩል የተነሳው የኢቶን እሳት ደግሞ 57 ስኩዌር ኪሎ ሜትር ቦታ ያወደመ ሲሆን የእሳት አደጋ ሰራተኞች የመቆጣጠር አቅማቸውን ቀደም ሲል ከነበረው 15% ወደ 27% ከፍ ማድረግ ችለዋል ተብሏል። ከከተማዋ በሰሜን የሚገኘው የሁርስት እሳት 89% በቁጥጥር ስር የዋለ ሲሆን ሌሎች ቦታዎችን ያቃጠሉ ሌሎች እሳቶች ሙሉ በሙሉ በቁጥጥር ስር መዋላቸውን የካሊፎርኒያ የደንና የእሳት አደጋ መከላከል ባለስልጣን ሪፖርት አድርጓል። ነፋሱን ሲያባብስ የነበረው የሳንታና ንፋስ ረገብ ማለቱን ተከትሎ የእሳት አደጋ ሰራተኞች አሁን ጊዜያዊ ረፍት አግኝተዋል። ከበረሃማ ደሴቶች የተነሱት ደረቅ ንፋሶች የእሳቱን ፍም እሳት ከደረሰበት ቦታ ወደፊት ከ3 ኪሎ ሜትር ድረስ አድርሰውታል። ነገር ግን ከሚያዝያ ጀምሮ ዝናብ ባልደረሰባቸው ቦታዎች የሳንታና ንፋስ ከ80 እስከ 112 ኪሎ ሜትር በሰዓት እንደሚፈጥን የናሽናል ዌዘር ሰርቪስ ትንበያ ያሳያል። የሎስ አንጀለስ ካውንቲ የእሳት አደጋ መከላከያ ኃላፊ አንቶኒ ማሮሪ ከእሳቱ ጋር የሚደረገው ጦርነት አላበቃም ሲሉ አስጠንቅቀዋል።
Elevated critical fire weather conditions will continue through Wednesday.
ከፍ ያለው የእሳቱ ሁኔታ እስከ ረቡዕ ድረስ ይቀጥላል።
Please rest assured that your County of Los Angeles Fire Department will be prepared.
ባካችሁ የሎስ አንጀለስ ግዛት የእሳት አደጋ መከላከያ መምሪያ ደግሞ ዝግጁ እንደሆነ እርግጠኛ ሁኑ።
These winds,
እነዚህ ነፋሶች ከዝቅተኛ እርጥበትና ተቀጣጣይ ቁሶች ጋር ተዳምረው በሁሉም የሎስ አንጀለስ ካውንቲ ውስጥ ያለውን የእሳት አደጋ በጣም ከፍተኛ ያደርጉታል።
Very high.
በአካባቢ የተፈጠረውን አደጋ ለማገዝ ብዙ የእርዳታ ጥረቶች ይደረጋሉ። የ6 ዓመቱ ኦሊቨር ሊ እና አባቱ በሺህ ከሚቆጠሩ በጎ ፈቃደኞች መካከል ናቸው።
የዚህ እሳት በጣም የከፋው ነገር ትምህርት ቤቶች እየተቃጠሉ ነው። ልጆች ወደ ትምህርት ቤት መሄድ አይችሉም። ልጆችና ጎልማሶች ቤት አልባ ናቸው። የሚኖርበት ቦታ የላቸውም።
ባለስልጣናት በእሳቱና በመርዛማው ጭስ ምክንያት 10 ሚሊዮን ገደማ የሚሆነው የሎስ አንጀለስ ካውንቲ ሕዝብ ለቆ እንዲወጣ ሊታዘዝ ይችላል ሲሉ አስጠንቅቀዋል።
እስራኤልና ሐማስ የተኩስ አቁም ስምምነትና የታጋቾችን መለቀቅ በተመለከተ የሚያደርጉት ንግግር ለውጥ እያሳየ መሆኑን ባለስልጣናት አስታወቁ። አደራዳሪዎች የስምምነቱን ሰነድ ለሁሉም ወገኖች መስጠታቸው ታውቋል። ሸሪፍ ኢማም ያዘጋጀውን ይድነቃቸው ተሾመ ያቀርበዋል።
የአሜሪካና የአረብ አደራዳሪዎች ጠቃሚ የሆነ ለውጥ የሚያስገኝ እርምጃ ላይ ማምሻውን መድረሳቸውን ገልጸዋል። ይኸውም በእስራኤል ሐማስ ጦርነት የተኩስ አቁም ላይ እንዲደረስና በጋዛ ሰርጥ የሚገኙ ታጋቾች እንዲለቀቁ የሚል ሆኗል። ነገር ግን ስምምነት ላይ መድረስ አለመቻሉን ባለስልጣናቱ ሰኞ ዕለት ገልጸዋል። ሶስት ባለስልጣናት በንግግሩ ለውጥ መኖሩን አድንቀው በመጪዎቹ ቀናት ከስምምነት ላይ በመድረስ ወሳኝ እንዲሆኑም ገልጸዋል። ለ15 ወራት የቀጠለው ውጊያና መካከለኛው ምስራቅን መረጋጋት የነሳው ጦርነት ያበቃል የሚል ተስፋ እንዳላቸውም ተናግረዋል። ይህንን የተናገሩት ስማቸው እንዳይገለጽ የፈለጉና ጉዳዩን ለማስረዳት ስልጣን ያልተሰጣቸው እንደሆኑም ገልጸዋል። ከሶስቱ ባለስልጣናት አንዱ የሐማስ ባለስልጣን የሆኑት እንደተናገሩት በርካታ መጥራት ያለባቸው መሰናክሎች አሉ ብለዋል። ባለፉት ዓመታት በርካታ ሁኔታዎች የአሜሪካ ባለስልጣናት እንደሚናገሩት ለመነጋገር መድረኩ ከተዘጋጀ ከስምምነት ለመድረስ ቅርብ እንደሆነ ገልጸዋል። አንድ ለንግግሩ እውቀት ያላቸው ሰው እንደተናገሩት ማምሻውን የተደረገው ንግግር ወሳኝ ነበር። ከስምምነት ለመድረስ የሚያስችሉ ሀሳቦች ወደ ጠረጴዛ የቀረቡበት ነው ብለዋል። የእስራኤልና ሐማስ ተደራዳሪዎች የደረሱበትን ሀሳብ የመጨረሻ ውሳኔ ለመስጠት ወደ አለቆቻቸው ይዘው ሄደዋል ሲሉም ተናግረዋል። እንደ ሰውየው ገለጻ ከገልፍ ሀገራት ከመጡ አደራዳሪዎች የካታር ሐማስ ድርድሩን እንዲቀበል አዲስ ግፊት ያደርጉ ነበር ብለዋል። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ደግሞ እስራኤል እየተጫኑ ነው ተብሏል። ዊትኮፍ በቅርቡ ስምምነቱን የተቀላቀሉና በአካባቢው በቅርብ ቀናት የተገኙ ናቸው። አደራዳሪዎች የስምምነቱን ሰነድ ለሁለቱም ወገኖች የሰጡ ሲሆን ቀጣይ 24 ሰዓታት ወሳኝ እንደሆኑ ሰውየው አስረድተዋል። የግብጽ ባለስልጣን እንደተናገሩት ምሽት ላይ ጥሩ ለውጦች ታይተዋል። ይሁን እንጂ ጥቂት ቀናቶች ሊፈጅ ይችላል ብለዋል። በሁለቱም ወገን ከስምምነት ላይ መድረስ ይፈልጋሉ ከትራምፕ በዓለ ሲመት በፊት ብለዋል። በጋዜጣዊ መግለጫ ላይ ስለ እስራኤል ሐማስ ንግግር የተጠየቁት የእስራኤል የውጭ ጉዳይ ሚኒስትር ጎልደን ሳር እንደተናገሩት ለውጥ አለ፣ ተስፋ አለኝ። በአጭር ጊዜ ውስጥ ነገሮች እንደሚቀየሩ አምናለሁ። ነገር ግን አሁንም መጥራት አለባቸው ብለዋል። የሐማስ ባለስልጣን እንደተናገሩት በርካታ ጉዳዮች አሉ እልባት የሚያገኙ ብለዋል። እስራኤል ጦርነቱን ለማስቆም እና ጦሯን ለማስወጣት ያላት ቁርጠኝነትና ታጋቾችን በእስረኞች ለመለወጥ ቁርጠኝነቷ በጣም ያነሰ ነው ብለዋል። የግብጽ ባለስልጣን እንዳነጋገሩት እነዚህ ጉዳዮች በንግግር ወቅት ዋነኛ የመወያያ አጀንዳ መሆናቸውን አመልክተዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ ዜናዎቻችን አሁንም እንደቀጠሉ ናቸው። ስፖርታዊ መረጃዎችን ደግሞ ሊያጋራን ባልደረባችን ሙሉቀን ሰለሞን እየጠበቀን ይገኛል። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። ትላንት እሁድ በተካሄደው የ2025 ዱባይ ማራቶን ውድድር በሁለቱም ጾታዎች ኢትዮጵያውያን አትሌቶች በበላይነት አጠናቀቁ።
በወንዶች ውድድር አትሌት ቡቴ ገመቹ 2 ሰዓት ከ04 ደቂቃ ከ50 ሰከንድ በሆነ ሰዓት በአንደኝነት ሲያጠናቅቅ፣ በሴቶች ዘርፍ አትሌት በዳቱ ሂርፓ 2 ሰዓት ከ18 ደቂቃ ከ27 ሰከንድ በሆነ ሰዓት አሸናፊ ሆናለች። በአጠቃላይ በሁለቱም ጾታዎች የ2025 የዱባይ ማራቶን ውድድር ኢትዮጵያውያን አትሌቶች ከ1 እስከ 10 ያለውን ደረጃ በመያዝ አጠናቀዋል። አሸናፊ አትሌቶች ለእያንዳንዳቸው 80 ሺህ የአሜሪካን ዶላር ሲበረከትላቸው፣ ሁለተኛ ደረጃ ያገኙት 40 ሺህ፣ ሶስተኛ ደረጃ ያገኙት ደግሞ በ20 ሺህ ዶላር ተሸላሚ ሆነዋል። የዱባይ ማራቶን እንደ አውሮፓውያን አቆጣጠር ከ1995 ዓ.ም ጀምሮ መካሄድ የጀመረ በዓለም አትሌቲክስ መስፈርት የወርቅ ደረጃ የተሰጠው የጎዳና ላይ ውድድር ሲሆን፣ በአጠቃላይ በዱባይ ማራቶን ታሪክ ኢትዮጵያ በሁለቱም ጾታዎች 35 ጊዜ በማሸነፍ የውድድሩ የበላይ ነች። ኢትዮ ኤሌክትሪክ እና የኢትዮጵያ ንግድ ባንክ ጠረጴዛ ቴኒስ ክለቦች በአፍሪካ ጠረጴዛ ቴኒስ ሻምፒዮና ላይ መሳተፋቸውን አረጋገጡ። በኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን አዘጋጅነት ለተከታታይ 3 ቀናት ሲካሄድ በቆየው አንደኛ ዙር የክለቦች ሻምፒዮና በሴቶች ኢትዮ ኤሌክትሪክ፣ በወንዶች ደግሞ ኢትዮጵያ ንግድ ባንክ ሻምፒዮን በመሆን ፍጻሜውን አግኝቷል። በመሆኑም ሁለቱም ክለቦች በቀጣይ ቱኒዚያ ላይ ለሚካሄደው የአፍሪካ ሻምፒዮና ውድድር ማለፋቸውን አረጋግጠዋል። በኢትዮጵያ ስፖርት አካዳሚ ሲካሄድ የቆየው አንደኛ ዙር የክለቦች ሻምፒዮና በነጠላ፣ በቡድን፣ በጥንድና በድብልቅ category ተከፍሎ ሲካሄድ ቆይቷል። ወደ ውጭ መረጃዎቻችን ስናልፍ ትናንት ምሽት በተካሄደ የስፔን ሱፐር ካፕ የፍጻሜ ጨዋታ ባርሴሎና ሻምፒዮን ሆኗል። በሳውዲ አረቢያ ጅዳ በተካሄደው 41ኛው የስፔን ሱፐር ካፕ ጨዋታ የካታሎኑ ክለብ ባርሴሎና ሪያል ማድሪድን 5-2 በሆነ ሰፊ ውጤት አሸንፏል። በመሆኑም ባርሴሎና የ2025 ስፔን ሱፐር ካፕ አሸናፊ መሆን ችሏል። የባርሴሎናን የማሸነፊያ ግቦች ራፊና፣ ላሚን ያማል፣ ሮበርት ሌዋንዶስኪ እና ባልዴ ሲያስቆጥሩ የሪያል ማድሪድን ግቦች ኪሊያን ምባፔና ሮድሪጎ አስቆጥረዋል። በመሆኑም አሸናፊ ባርሴሎና 2.1 ሚሊዮን የአሜሪካ ዶላር ሲያገኝ የዋንጫ ተፋላሚ ማድሪድ 1 ሚሊዮን ዶላር አግኝቷል። በአጠቃላይ የስፔን ሱፐር ካፕ ከተመሰረተበት እንደ አውሮፓውያን አቆጣጠር 1982 ዓ.ም ጀምሮ ባርሴሎና 15 ጊዜ በማሸነፍ ቀዳሚ ሲሆን ማድሪድ 13 ጊዜ፣ አትሌቲክ ቢልባኦ እና ዲፖርቲቮ ላኮሩኛ 3-3 ጊዜ አሸንፏል። ሁለተኛ ሳምንቱን ካስቆጠረው የጥር የዝውውር መስኮት ጋር ተያይዞ ከፋብሪዚዮ ሮማኖ፣ ከትራንስፈር ማርኬትና ከሌሎች የመረጃ ምንጮች ያገኘናቸውን አጫጭር የዝውውር መረጃዎቻችን እናጋራችሁ። ማንቸስተር ሲቲዎች ግብፃዊውን የኢንትራ ፍራንክፈርት ተጫዋች ኦማር ማርሙሽ በ50 ሚሊዮን ዩሮ ክፍያ ወደ ክለባቸው ለማዘዋወር ተስማምተዋል። አጠቃላይ ስምምነቱ በዚህ ሳምንት ይጠናቀቃል ተብሎ ይጠበቃል። ፖርቹጋላዊ የቸልሲ ተከላካይ ሬናቶ ቬጋ ክለቡን ለመልቀቅ ወስኗል። ቸልሲ በሬናቶ ቬጋ መልቀቅ የተስማማ ሲሆን ከተጫዋቹ ሽያጭ 30 ሚሊዮን ዩሮ እንደሚፈልግ አሳውቋል። ይህንንም ተከትሎ ቦሩሲያ ዶርትሙንድ ከተጫዋቹ ወኪል ጋር ድርድር ማድረግ ጀምሯል። በእንግሊዝ ፕሪምየር ሊግ ግርጌ ላይ የሚገኘው ሳውዛምፕተን እና የሴሪው ክለብ ኢንተር ሚላን የሲቲውን ተከላካይ ካይል ዎከርን በውሰት ለመውሰድ ጥረት እያደረጉ ናቸው። ካይል ዎከር ከሲቲ ጋር ያለውን ኮንትራት ሊያጠናቅቅ 6 ወራት ብቻ የቀሩት ሲሆን ይህ ዜና እስከተጠናከረበት ሰዓት ድረስ ከክለቡ የቀረበለት የውል ማራዘሚያ የለም። ስዊዘርላንዳዊ የኤሲ ሚላን የፊት መስመር ተጫዋች ኖአ ኦካፎር የመግዛት አማራጭን ባካተተ የውሰት ውል የጀርመኑን አርቢ ላይፕዚግን ሊቀላቀል ተቃርቧል። አስቶን ቪላ ከቦሩሲያ ዶርትሙንድ ኔዘርላንዳዊን የፊት መስመር ተጫዋች ዶኔል ማለንን በ23 ሚሊዮን ዩሮ ለማስፈረም ከክለቡ ጋር ተስማምቷል። በመጨረሻም 21ኛው ሳምንት የእንግሊዝ ፕሪምየር ሊግ ከነገ ማክሰኞ ጀምሮ መካሄድ ይጀምራል። ከእነዚህ መካከል የተወሰኑ ተጠባቂ ጨዋታዎችን እናስታውሳችሁና የዛሬውን ስፖርት መረጃዎቻችን እናጠቃል። ቸልሲ ከበርንማውዝ፣ ብሬንትፎርድ ከማንቸስተር ሲቲ፣ ኖቲንግሃም ከሊቨርፑል ነገ ከሚደረጉ ጨዋታዎች መካከል ሲሆኑ ኒውካስል ከወልቭዝ፣ ኤቨርተን ከአስቶን ቪላ፣ አርሰናል ከቶተንሃም ረቡዕ ከሚደረጉ ጨዋታዎች መካከል ናቸው። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ወደ ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ አበቁ።
መስከረም አዲሱና እኔም ደረጀ ይልማ ዜናውን ስንመራ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።